አንድ ቀን ታዲያ እየተጫወተች እያለ ከገደል ላይ ወድቃ አንድ ዛፍ ላይ ትንጠለጠላለች። በዚህም ጊዜ ቤተሰቦቿ ሌሊቱን ሙሉ እየፈለጓት ወደ ሲመሽ አካባቢ ያገኟታል። እንደምንም ብለው ከዛ ዛፍ ላይ ካወረዷት በኋላ ጠዋት ላይ ስብሰባ ተሰብስበዋል። እቺ ልጅ ማውራት ስለማትችል የሆነ ነገር ማድረግ አለባችሁ ይላቸዋል። ህንድ ሀገር ውስጥ አንድ ጣዖት አለ፣ እንደዚህ ዱዳዎችን የሚያስተነፍስ፣ እዛ ሀገር ወስዳችሁ ልጅቷን ማሳከም አለባችሁ ይብሏቸዋል። ታዲያ እዛ ሀገር አባቷ መሄድ አይችልም። ምክንያቱም የፓኪስታን ወታደር ስለነበረ ፓስፖርት ማግኘት ስለማይችል እናቷ መሄድ አለብሽ ተብላ ይወሰንላትና እናትየው ልጅቷን ለማሳከም ወደ ህንድ ሀገር መሄድ እንዳለባት አሁን ላይ ተገንዝባለች። እናትየው ራይዛ ትባላለች። በቃ ለልጇ ስትል ግዴታ መሄድ ስላለባት ፓስፖርት አውጥታ ወደ ህንድ ጉዞ ይጀምራሉ። ታዲያ በዚህ ጊዜ ባቡሩ ጉዞ ሲጀምር ወደ ህንድ ሀገር ልጅቷ ሁሉም በተኛበት አንዴ በመስኮት ፍየል ታያለች። ታዲያ ገጠር ውስጥም ያኔ ከፍየሎች ጋር መጫወት ስለለመደች ከባቡሩ ላይ ወርዳ ፍየሏን አቅፋት እያለ ባቡሩ ተነስቶ ይሄዳል። በዚህም ጊዜ የእናቷን ስም እየጠራች ባቡሩን ብትከተለውም አምልጧት ሄደዋል። ትንሽ ሳይቆይ ሌላ ባቡር ሲመጣ በሱ ባቡር ተከትየው ልሂድ ብላ ያኛው ባቡር ግን በሌላ አቅጣጫ ነበር የሄደው። እናትየው እዚህ ጋር ልጅቷ እንደጠፋች ስታቅ ባቡሩን አስቁማ መንገድ ላይ ስትፈልጋት ማንም ልታገኝ አልቻለችም። ድንበር ላይም ለሰዎች ተናግራ ወደ ፓኪስታን ወደ ህንድ መግባት ባትችልም እዛ ላይ ለፖሊሶች ተናግራ እንዲፈልጓት ብታደርግም አሁን ምንም ነገር አልሰማችም። ልጃቸው በህንድ ድንበር ላይ ጠፍታለች። እነሱ ግን አሁን ህንድን አቋርጠው መግባት አይችሉም። ልጅቷ በሌላ በኩል አንድ ፌስቲቫል ላይ ተገኝታለች። እዛም አንድ ያየችው ሰው ጋር ሄዳ ጠጋ ብላ ውሃ ትጠጣለች። ምክንያቱም ስለጠማት ሌሊቱን ሙሉ ስላልጠጣች። እሱም ግራ በመጋባት ምግቡን ሰጥቷታል። አስተናጋጁን ይጠራውና የሚያውቃት ከሆነ ይጠይቀዋል። እሱም እንደማያውቃትና አሁን እየበላች ያለችውን እንዲከፍል ይነግረዋል። በኋላም ከፍሎ ሊሄድ ሲል ከኋላ እየተከተለችው ነው። ማውራት ስለማትችል አልተግባባም ነበረ። በዚህን ጊዜ ሰውየው ትንሽ ከቆየ በኋላ ማውራት እንደማትችል ገብቶታል። ቤተሰቦችሽን እንዲያገኙሽ ብሎ እዛው ጥሏት ሲሄድ በባቡር ሊሄድ ሲል እየተከተለችው እንደሆነ ያይና ከባቡር ይወርድና ፖሊስ ጣቢያ ይዟት ይሄዳል። ፖሊስ ጣቢያም ሲሄድ ግን እቺን ልጅ ቤተሰቦቿ እስኪገኙ ድረስ እኛ ምንም ማድረግ ስለማንችል እስከዛው ድረስ አንተ ጋር ትቆያለች ብለው ስልክ ቁጥር ተቀብለውት ልጅቷን ይዟት ይሄዳል። ታዲያ በመንገዳቸው ላይ ልጅቷ የት ከተማ እንደሆነች ለማጣራት የከተማዎችን ስም እየጠራ እሷ በአንገቷ እያነቃነቀች እንድትመልስለት ያደርጋል። ለነገሩ የሚጠራቸውን ከተማዎች እንዳለ ከህንድ ውስጥ ስለሆኑ አላቅም እያለች ነበር የምትመልስላቸው። በቅርቡ ሊያገባት ከሚላት ሴት ጋር ነበር የሄደው። ከእሷ ቤተሰቦች ጋር ነው የሚኖረው። ልጅቷን እሷ ተቀብለዋለች። የሚስቱ አባት ግን በዚህ ነገር ጥርጣሬ ገብቶታል። ልጅቷ እዚህ ብዙ እንድትቆይ አይፈልግም። እሱ ደግሞ ልጅቷ ቤተሰቦቿ ይገኙ እንጂ እኔ ወዲያው አሰናብታታለሁ ይለዋል። ሕፃኗ ልጅ በሌላ በኩል ቤተሰቦቿ ትዝ ብለዋት እያለቀሰች ነበረ። ምግብም ሲሰጧት እዛ ጋ ያሉት እሷ ስጋ ነበር የለመደችውና እንደዚህ አይነት አትክልት ነገሮችን ብዙም ደስ አላላትም ነበረ። አንድ ቀን ታዲያ ጎረቤት ሙስሊም ቤት ሄዳ ስጋ ስትበላ ያያትና ደንግጦ ያስወጣታል። ከዛም በኋላ አንድ ሆቴል ላይ ስጋ ጋብዞ ያበላታል። ለነገሩ መጥፎ ነገር መስሎታል። እዛ ሄዳ መብላት እንደሌለባት ይነግራታል። እሷም ሙስሊም እንደሆነች አልተረዳም ነበር እሱ። በሌላ ቦታም ገበያ ላይ ወስዶ ሽርሽር ሲወስዳት የምትፈልገውን ዕቃ እያነሳች ስታሳየው መግዛት እንደማይችል ይነግረውና ዕቃውን ይመልሳል። የራሱ ሃይማኖት ወደ ሆነ ቦታ ይወስዳትና ጸሎት እንዲያደርጉ ሲነግራት እሷ ግን ወደ ቀጣዩ ወዳለው መስጂድ ትገባለች። እሱም ደፍሮ እዛ ውስጥ ይገባና ሲያያት በቀዳዳ እሷ ሶላት እየሰገደች ነበረ። በኋላም ተመልሶ ደንግጦ ለሚስቱ እንደከዳችው ይነግራታል። ለካ እስከ ዛሬ ሙስሊም ነበረች ብሎ ይናደዳል። ሚስቱም በእሱ ትናደዳለች። ሙስሊምስ ብትሆን እሷ ሰው አይደለችም ወይ ብሎ ይናደድባቸዋል። በነገራችን ላይ ህንዶች ፓኪስታኖችን በጣም ስለሚጠሏቸው ሙስሊም የሚባል አይወዱም። ሚስቱ ጸጉሯን ሸፍና ውስጥ ገብታ ልጅቷን ይዛት ትወጣለች። ሄዳ እንዳገኘችው ጥምጥም ትልበታለች በደስታ፣ ቢያንስ ሶላት የምታረግበትን ቦታ ስላገኘላት። እሱም በዚህ ሰዓት ያዘነላት ይመስላል። ያን ቀን ማታ ፓኪስታንና ህንድ የክሪኬት ውድድር ጨዋታ ላይ ነበሩ።
ህንዶች ሲያሸንፉ እንዳለ ይደሰቱ ነበረ። ፓኪስታን ታዲያ የሆነ ሰዓት ላይ ሲያሸንፍ እሷ ብቻ እያጨበጨበች ስትደሰት ነበረ። እንዳለ ቤተሰቦቹ አልገባቸውም እሷ ፓኪስታናዊ መሆኗን። ለምን ህንዶች ሲሸነፉ ታጨበጭቢያለሽ ብሎ ግራ ይገባቸዋል። የልጅቷ ነገር ከእለት ወደ ቀን ግራ እየገባቸው ነው። ፓኪስታናዊ ነሽ ወይ ብሎ ሲጠይቃት አንድ ቀን አዎ ብላ መልሳለታለች። አሁን ሙሉ ቤተሰቦቹ ተናደዋል። እችን ልጅ ከዚህ ቤት ይዘህ እንድትወጣ እፈልጋለሁ። እኔ ልጄን አግብተህ ራስህን ትችላለህ ብዬ ነበር፣ አንተ ግን እንደዛ ማድረግ አልቻልክም ብለዋል። በቀጣዩ ቀን ታዲያ ልጅቷ ፓኪስታናዊ መሆኑን ስላወቀ ወደ ፓኪስታን ኤምባሲ ሄዶ ልጅቷን ሊያስረክባት ብሎ ነበረ። በዛ ሰዓት እነሱ ሌላ ግርግር ላይ ስለነበሩ ልጅቷን ሊቀበሏት አልቻሉም። ያለው አማራጭ የነበረው የግል ሰዎች እዛ የሚወስዱ ስለነበሩ እነሱን ሄዶ በግል ያናግራቸዋል። ታዲያ እነሱም 1300 ዶላር ይጠይቁታል። ምንም ማድረግ አልቻለም። ሚስቱን ሲጠይቃት ሚስቱ ደግሞ አዲሱን ቤታቸውን የሚሰሩበትን ብር ትሰጠዋለች። ያንንም ሄዶ ይከፍላል። በቃ ከዚህ በኋላ ልትሄጂ ነው ብሎ ተሰናብቷት እየተመለሰ እያለ ያኔ የከለከላትን የእጅ ጌጥ የነበረውን ቢያንስ ይሄን ልስጣት ብሎ ሰውየው ገዝቶ ተመልሶ ሄዶ ሲፈልጋት ታዲያ ከቦታው የለችም ነበረ። እነዛ ሰዎች ዋሽተውታል። ብሩን ተቀብለውት ልጅቷን የወሰዷት ወደ ሌላ ቦታ ነበረ። አንድ ሆቴል አካባቢ የነበሩ ሰዎች ለእሷ ይሸጡላታል። ይህም በጣም አናዶት ስለነበረ ያ የሸጣትን ሰውዬ ብር እየቆጠረ ሲያየው በመስኮት ይወረውረውና ወደ ውጪ ይጥለዋል። ልጅቷንና የራሱን ብር ተቀብሎ ይመለሳል። ከዚህ በኋላ ማንንም እንደማያምን ሲያቅ ራሱ ድንበር ተሻግሮ ለቤተሰቦቹ ሊያስረክባት ይወስናል። ታዲያ በዚህ ጊዜ አንድ ደላላ በረሃ ላይ ያገኛል። እሱም ብር ሊጠይቀው ሲል ስለ ልጅቷ ታሪክ ሲሰማ በነፃ ሊወስደው ተስማምቷል። ታዲያ እስከ መጨረሻው ድንበር ባለው ቦታ ድረስ አድርሶት ይመለሳል። ከዚህ በኋላ ደግሞ ሾልኮ ማምለጥ አለበት። እሱ ግን እንደዛ አላረገም። በትክክለኛው እነዛን ህንዳዊ ሰዎች እንዲያሳልፉት ይጠይቃቸዋል። እነሱም እየመቱት ነበርና ሕፃኗ ልጅ አዝናለት ስታለቅስ ነበረ። እሱም በግልጽ ነው የጠየቃቸው። ተደብቆ ማምለጥ ይችል ነበረ፣ ግን ስለ ልጅቷ ታሪክ እየነገራቸው ነው። ፖሊሶቹም ይሉታል እኛ እስክንመለስ ወደ ፈለግከው አቅጣጫ ሂድ፣ ግን እንዳናይህ እዚህ ይሉታል። ልጅቷም እየጎተተችው ነበረ ና እንሂድ ብለው፣ ነገር ግን እሱ እዛው ይጠብቃቸዋል። እኔ ያለ እናንተ ፍቃድ የትም አልሄድም፣ ፍቃዳችሁን ማግኘት እፈልጋለሁ አለ። በኋላም ያገኛል። የፓኪስታን ድንበርን አልፎ ገብቷል። አንድ ጊዜ የፖሊስን ካቴና ስታይ ልጅቷ bracelet መስሏት ወስዳው ነበረ። ፖሊሶቹን ፈትሸው የእሱ ቦርሳ ውስጥ አግኝተው ወደ እስር ቤት ይወስዱታል። አንድ journalist ነበረ በካሜራ እየቀረጸ ሁሉንም ነገሮች የሚያቀርብ። ታዲያ የዚህን case ይዞት እያቀረበ ነበረ ተከታትሎ። ፖሊስ ጣቢያ ውስጥ interview እያደረገው ሲሞክር ምንም መልስ ስላልመለሰለት ወደ ፖሊስ ጣቢያው ይገባል። ነገሮችን አንድ በአንድ ያስረዳዋል ለፖሊሱ። ልጅቷ ጠፍታ እዚህ ይዣት መጥቼ ነው ለቤተሰቦቿ ላስረክብ እያለ ነው። በዚህ ጊዜ አንድ የ calendar ፎቶ ታነሳና ሰፈሯ ይሄን እንደሚመስል በምልክት ታሳየዋለች። በዚህን ጊዜ ፖሊሱ ልጅቷን በደንብ ለማየት ሲል ጉንጯን እየነካካው እያለ በንዴት ፖሊሱን ይደበድበዋል። ሌሎቹንም እንደዛው። ታዲያ በዚህ ጊዜ ልጅቷን ይዞ እያመለጠ እያለ journalist ኡ እየቀዳ ነበር ይሄንን ነገር። በኋላም ተከታትሎ ይሄንን ነገር ለማቅረብ ሲል እነሱ ያሉበት ባስ ውስጥ ሁላ ሳይቀር ይገባል። ከ calendar ኡ ላይ ፎቶ እያሳያቸው ይህን የሚመስል ቦታ መሄድ ነው የምንፈልገው ይላል። Journalist ኡ ይህንን ነገር እየተከታተለ ነው። ብዙም ሳይቆይ ተዋውቀዋቸዋል። እናም ፖሊሶች እየፈለጓቸው እንደሆኑ ሲገቡ እየተደበቁ እያመለጡ ወደ ቦታው ለመድረስ እየሞከሩ ነው። አንድ በዕድሜ ጠና ያለ ሰው ያገኝና በኋላም ቤቱ አስገብቶ ይደብቃቸዋል። ፖሊሶቹም አሁን መከታተላቸውን አላቆሙም ነበረ። ታዲያ አንድ ልጅ ከ calendar ኡ ላይ ካርታውን ያሳያቸዋል የትም ቦታ እንደሆነ። አሁን ላይ ስሙን ማወቅ ይፈልጋሉ። በዕድሜ ጠና ያለው ሰውዬም ፊታቸውን ሸፍኖ ፖሊሶቹን ያሳልፋቸዋል። አሁን ላይ የሚቀራቸው አንድ ታክሲ ብቻ ነው። አሁን ላይ ወደ ኋላ ተመልሶ ያንን ነገር እያስታወሰ ልጅቷን ምን ያህል ሊጎዳት እንደቻለና የራሱን ፈጣሪ ይቅር እንዲለው እየተማጸነ ነው። ሽማግሌው አሁን የሚፈልጉት ቦታ ድረስ አድርሷቸዋል። ከዚህ በኋላ ደግሞ በሌላ ታክሲ እየሄዱ ነው። አሁን ላይ calendar ኡ ላይ ሲያዩት የነበረውን ምስል እያገኙት ነው። Journalist ኡ እየተከታተላቸው ካሜራ እየቀረጸ የራሱን documentary እየሰራ ነው። ትንሽ ሳይቆይም ለብዙ የቴሌቪዥን ጣቢያዎች እየደወለ ይህንን ነገር ሲነግራቸው ሊቀበሉት አልፈለጉም። እሱ ያየውን ስላላዩ። ቦታ ላይ አንድ ትልቅ ፌስቲቫል አለና እዛ ክብረ በዓል እያዘጋጁ የነበሩ ሰዎች ጋር ሲደርስ ፖሊሶች እዛ ድረስ እንደመጡ አወቀ። እነዚህ ፖሊሶች እዚህ ድረስ የመጡት በ journalist ኡ በቀዳው record ነበረና በኋላም ብዙም ሳይቆይ ቶሎ የተሳሳተ መረጃ ሰጥቷቸው ከዛ እንዲሄዱ አድርጓል። ቆይተውም record ኡን እያዩ ያለ ልጅቷ የራሷን እናት አየቻት እዛ። እናቷ እዚህ እንደነበረች ጠይቃለች። አሁን ባስ አግኝተው ከተሞችን እየጠየቋቸው እያለ ልጅቷን እዛ እንደሆነና እንዳልሆነ እያረጋገጠችላቸው ነበረ። እና አንድ ስም ሲጠራ ልጅቷ ተስማምታለች። ይሄኔ ከተማውን ስሙን ድረስ አግኝተውታል። በዛም እየተደሰቱ ነበረ። ድጋሚ አንድ record ያደርጋል። ያ record የነበረውም ስለ ሰዎቹ እንዴት አመጣጥ እንደነበረ እዛ ድረስ አስረድቷል። ድጋሚ ሌላ track ስላደረጉት ፖሊሶቹ እዛ ገጠር ድረስ አግኝተውታል። እሱም ፖሊሶቹን ግራ ለማጋባት ብሎ ወደ ሌላ አቅጣጫ ይሄዳል። ልጅቷና journalist ኡ ሰፈሯ ድረስ ወስዷታል። እናትየው በለቅሶ እየተከተለቻት ታቅፋታለች። ሰፈሯም ደርሳ ነበር። በዚህ በኩል ደግሞ እዛ ድረስ ያደረሳት ሰውዬ ተይዞ እየተቀጠቀጠ ነበረ። ይህን የሚያውቀው journalist ኡ ብቻ ነበረ። ዩቲዩብ ላይ በለቀቀው ቪዲዮ viral ስለወጣለት ሰዎች እንዳለ ያንን ቪዲዮ እያዩ ነበረ። በዚህን ጊዜ ፓኪስታኖችም ህንዶችም አንድ ሆኑ። ልጁ እዛ ስላደረሳት ታሪክ ሙሉ ስለሰሙ እንዳይገደል እየተባለ ነበረ። በዚህ በኩል ፓኪስታን ውስጥ ልጁን እየቀጠቀጡት ነበረ። ምክንያቱም ህንዳዊ ስለነበረ። ይህንን ነገር ለማስቆም ሲል journalist ኡ ልጅቷን እዛ ባለችበት ድንበር ላይ ሰውየው ወደ ሀገሩ እንዲመለስ ለማድረግ እንጣር አሉ። በተባለውም ሰዓት ፓኪስታን ውስጥ ያሉት ህዝቦች እንዳለ ድንበሩ ላይ ተሰበሰቡ። ምክንያቱም ለዛ ሰውዬ ድምፅ ሊሆኑ ነበርና። በሰላማዊ መንገድ ልጁ እንዲሻገር አደረጉት። ወደ ራሱ ሀገር ማለት ነው። እሱ እየተሻገረ እያለ ልጅቷ እጇን ብታውለበልብም ዞር ሊል አልቻለም። በዚህን ጊዜ ታዲያ ለመጣራት ስትሞክር ድምጿ እየተከፈተላት መጣ። የመጨረሻ ያለ የሌለ ኃይሏን ተጠቅማ እሱን ለመጣራት እየሞከረች እያለ ድምጿ ተሰማ። ሰዎች ተደናግጠው ነበረ። እሱም ስለሰማ ወደ እሷ እየሮጠ ሄዶ ያቅፋታል። የቤተሰቦቿ ችግርም በዚህ ተፈቷል። ከዚህ ታሪክ እናንተ ምን እንደተገነዘባችሁ comment ላይ አስቀምጡልኝ። ሌሎች ተመሳሳይ ቪዲዮዎች እንዲደርሳችሁ ከፈለጋችሁ subscribe አድርጋችሁ ጠብቁኝ። የዛሬው ይህን ይመስል ነበር።